እንደምን ሰነበታችሁ? ህይወት ካለ ሞት የማይቀር ነው። መወለድ እንዳለ ሁሉ ሞትም አለ። ስለ ሞት መነጋገር እንደው በአጠቃላይ ከባድ ነገር ነው። በባህላችንም ደግሞ ብዙ ያልተለመደ ነው። ግን ይሄ እለት እለት የምንጋፈጠው እውነት ነው። ሁላችንም እንደምናውቀው በድንገተኛ አደጋ የሚደርስ ሞት አለ። እንደዚሁም ደግሞ ሰው እድሜ ጠግቦ ለብዙ ዘመን ኖሮ የሚያርፍ ሰው አለ። በተለያየ በሽታ ደግሞ ለብዙ ዘመን ማቆ በበሽታ የሚሞትም የሚያርፍ ሰውም አለ። በዛሬ ፕሮግራማችን ታዲያ እነዚህ በረጅም ጊዜ ህመም ላይ የሚሰቃዩ በሽተኞችንም ቤተሰቦቻቸውንም በተመለከተ፣ እንደዚሁም ደግሞ ለረጅም ጊዜ የሚኖሩ ሰዎችን አብሯቸው የሚመጡ እነዚህን ችግሮች እያነሳን መፍትሄዎችን የምንነጋገርበት ፕሮግራም ይሆናል። በመጀመሪያ በስቱዲዮ ሁለት እንግዶች አሉ። ከአጠገቤ ዶክተር አንተነህ ሀብቴ፣ consultant hospice and palliative care እና medical director, Veterans Affairs Medical Center in Martinsburg, West Virginia። በዚህ clinical faculty ሆኖ በ West Virginia School of Medicine and West Virginia School of Osteopathic Medicine በስራ ላይ አለ። በተጨማሪም ደግሞ he's a diplomate በ American Board of Internal Medicine and American Academy of Hospice and Palliative Medicine። በተጨማሪ ደግሞ he's certified educator በ palliative እና end of life care። እንኳን ደህና መጣ ዶክተር።
አመሰግናለሁ።
ባጠገቡ ወይዘሮ እሙ ጌታቸው፣ የፈጠራ ሰው፣ በሷ ዛሬ ይህንን አርዕስታችንን በተመለከተ የቤተሰቧን ያለፉበትን ጉዞ የምታካፍልበት ፕሮግራም ነው። ከዚህ በተጨማሪ ወደፊት በእሷ በምትሰራው ስራ ላይ እንደምንነጋገር፣ የፈጠራ ስራዋ ላይ እንደምንነጋገር ተስፋ አለኝ። ዛሬ ግን ይህንን ጊዜሽን ወስደሽ በዚህ ሀሳብ ከኑሯችሁ ከቤተሰባችሁ ጉዞ ልታካፊ ፈቃደኛ በመሆንሽ በጣም አመሰግንሻለሁ። በ Skype ደግሞ እንደዚሁ ከአትላንታ ትንሽ የአንድ ሰዓት ወጣ ያለ መንገድ ወይዘሮ አበባ አመዴ ለማ፣ እንደዚሁ ጊዜሽን ወስደሽ ከባለቤትሽ ከአቶ አብርሃም ገብረ እግዚአብሔር ጋር ያራጋችሁትን ጉዞ፣ ያለፋችሁበትን መንገድ ለማስተማር፣ ሰዎች ከኛ ካለፍንበት የሚወስዱት ነገር አለ ብላችሁ ይሄንን ከባድ ኑሮ ያለፋችሁበትን ለማስተዋወቅ ጊዜሽን ፈቃድሽን ሰጥተሽ ከኛ ጋር በመቆየትሽ በጣም አመሰግንሻለሁ። እንኳን ደህና መጣሽ። Okay፣ እንግዲህ እስቲ እንደጠቀስኩላችሁ መግቢያችን ላይ ይሄ palliative care እና hospice care የሚለው directly በአማርኛ እንግዲህ ተርጉመን ያገኘንበት ቃል የ medical term ነው። እንደዚህ በቀላሉ አላገኘንም እና እስቲ ለመረዳት ያህል palliative care ማለት ምን ማለት ነው ከሚለው ብንጀምር ዶክተር፣ ከዛ ብታብራራልን፣ የተለያዩ ነገሮች ናቸው። እስቲ ከዛ ብንጀምር ደስ ይለኛል።
እሺ፣ እንደገና በጣም አመሰግናለሁ ይሄንን እድል ስለሰጠሽኝ። ይሄንን በጣም አስፈላጊ የሆነ ግን የሚገባውን ያህል ያልታወቀ የ medical specialty ለአድማጮቻችን ለማሰማት በመቻላችን። Palliative medicine የተለያዩ professional organizations የተለያየ definition አላቸው። ብዙዎቻችን የምንከተለው ግን የዓለም ጤና ጥበቃ ድርጅት የሰጠውን definition ነው እና እዛ ላይ ያሉት ዋና ዋና ነጥቦች ምንድን ናቸው? አንደኛ፣ በአጠቃላይ በዛ ሕክምና ዘርፍ የሚገለገሉት ሰዎች ከበድ ያለና እንደውም ለሕይወት የሚያሰጋ ህመም ያላቸው ናቸው እና ለዛ ህመማቸው ህመሙን በጣም እንደ እየገፋ ሲሄድ ጊዜውን ለመጨመር የሚያደርጉት ሙከራ ላይ ከህመሙ ጋር የተያያዘ ግን የህመሙ የሚያመጣው ስቃይና ችግርን ለመርዳት፣ ከዛም ደግሞ ህመሙ የሰውነት ብቻ ሳይሆን የአእምሮም የስነ ልቦናም ማህበራዊ መሆኑንም የሚገነዘብ፣ በዛ ጉዞ የሚሄደው ደግሞ ህመምተኛው ብቻ ሳይሆን ቤተሰቡም እንደሆነና አብሮ እንደ unit መታየት እንዳለበት የሚረዳ፣ ይሄንንም ደግሞ በሚገባ ለመርዳት የተለያዩ ባለሙያዎች አንድ ላይ በቡድን ሆነው መስራት እንዳለባቸው የሚያውቅ የሕክምና ዘርፍ ነው። ስለዚህ palliative care በአንድ በኩል በጣም የቆየ፣ ሕክምና ከጀመረ ጀምሮ፣ ከሂፖክራተስ ጊዜ ጀምሮ፣ ማለትም ከክርስቶስ በፊት ጊዜ ጀምሮ የነበረ ነው። ምክንያቱም ሕክምና ሲጀመር ብዙ የሚድኑ በሽታዎች አልነበሩም። የሕክምና ዋና ዓላማ ከበሽታው ጋር የተያያዙትን የስቃይና የሚያመጡትን ችግሮች ለመርዳት እንጂ በሽታን ለማዳን አልነበረም ሲጀመርም። ወደኋላ አድርገን ብናይ፣ አሁን የተለያየ ታሪክ ላይ ብናይ፣ የታወቁ ትላልቅ ሰዎችም ይሁን ነገስታትም ፈላስፋዎች ብናይ ታመሙ፣ ሞቱ ነው በትንሽ ቀናት ውስጥ እንጂ እንደዚህ ረዥም የሆነ አልጋ ውስጥ የመቆየት ወይ ረዥም የሆነ የሕክምና እና የሐኪም ቤት ኑሮ ውስጥ አልነበሩም። ስለዚህ ሕክምና የዛን ጊዜ የሚያደርገው የነበረው ምንድን ነው? በአብዛኛው የተለያዩ በሽታዎች ምን ምን ምልክት እንዳላቸው፣ አንደኛው በሽታ ትኩሳት ሲሆን፣ ሳል እና ማስታወክ ቢሆን የዛ ምልክቶች ምንድን ናቸው? ምንድን ነው የሚደረገው? ሌላኛው በሽታ ደግሞ ራስ ምታት ከሆነ፣ ማንቀጥቀጥ ከሆነ ያንን ደግሞ እንዴት ነው የምንረዳው የሚለውን ማየት ነው እንጂ ሕክምና እንደዚህ በሽታን ማዳን ወይ የበሽታን ኮርስ ወደኋላ መመለስ የጀመረው በቅርብ ጊዜ ነው። Really ከሁለተኛው ዓለም ጦርነት በኋላ ነው ብዙ ነገሮች፣ አንቲባዮቲክ በብዛት የመጣው፣ chemotherapy፣ organ transplant እና effective የሆነ እርዳታ ሕክምናውን በሽታውን የሚያድን ወይ ወደኋላ የሚያደርግ ነገር የመጣው። የሕክምና ቴክኖሎጂ በጣም የተሻሻለ መጥቶ አሁን ለምሳሌ እኔ የምሰራበት ሆስፒታል የሚታከሙ አፍጋኒስታን፣ ኢራክ በጦርነት ተጎድተው የመጡ ከጥቂት ዓመታት በፊት ከዛም ቦታ ድነው መሄድ የሚችሉ አልነበሩም። አሁን ግን በዛ መጀመሪያ እርዳታ ተደርጎላቸው ከዛ በኋላ ደግሞ Europe ያለ base ውስጥ ታክመው ከዛ እዚህ መጥተው እንደገና ህብረተሰብ ውስጥ የሚገቡበት መንገድ የሚገኝበት ብዙ progress አሳይቷል ሕክምና። ይሄ በሚሆንበት ጊዜ ግን አሁን የቱ ጋር እንደሆነ ማቆሚያው አንዳንዴ ግራ ይገባል። ምክንያቱም ቴክኖሎጂው አለ፣ ትንፋሽን ለመቀጠል፣ ልብን ለመቀጠል፣ የተለያየውን organ address ለማድረግ ቴክኖሎጂ አለ። ስለዚህ የቱ ጋ ነው የሕክምናው focus ህይወትን ማስረዘምና መቀጠል ብቻ ሳይሆን quality ያለውና የሰውነትን ክብር የሚጠብቅ ሕክምና የሚሆንበት የቱ ጋ ነው? አንዳንድ ጊዜ exit የሌለው freeway ይሆናል። አንደኛው አንደኛውን ነገር ሲል፣ አንደኛው ሌላውን ነገር ሲል። ስለዚህ ይሄንን ነገር address ለማድረግ ይሄ እንደዚህ አይደለም የህይወት መጨረሻ መሆን ያለበት የሚል የ civic organization ም የሐኪሞችም የታመሙ ሰዎች ቤተሰቦችም ሌላ ነገር መኖር አለበት በሚል የመጣ movement ነው። ወደ 30 ዓመት ያህል ይሆነዋል ከተጀመረ። Europe ነው የተጀመረው መጀመሪያ፣ ከዛ ወደዚህ የመጣው። ስለዚህ አሁን palliative care በአዲስ መልክ ቅድም እንዳወራ የተለያየ አይነት team member ኦች ያሉበት እና እንደዚህ አይነት ከበድ ያለ በሽታ ያለባቸውን ሰዎች የሚረዳ ሆኖ በ Medicare services በኢንሹራንሶች recognized ሆኖ መስራት ከጀመረ ሩቅ ጊዜ አይደለም። እንደውም አሁን palliative medicine በ American Board of Medical Specialties recognize ከሆነ አንድ 10 ዓመት ቢሆነው ነው። ስለዚህ አሮጌ የቆየም ነው አዲስም ነው ማለት ነው። ሁለቱም ነገር ነው ማለት ነው።
Hospice care ሲባል አሁን ብዙ ጊዜ የሚያስደነግጥ ነገር ነው። Hospice ሲባል ያለንም አመለካከት እንደው በደንብ እንዲስተካከል ፈልጌ ነው። ምን ማለት ነው hospice care ሲባል?
Hospice care የ palliative medicine አካል ነው። ሁሉም palliative medicine hospice አይደለም፣ ግን ሁሉም hospice palliative medicine ነው። ይሄኛው hospice አብሮ የሚመጣ ጥቅምና benefit፣ አብሮ የሚመጣ የኢንሹራንስ ጥቅምም ስላለው defined የሆኑ መስፈርቶች አሉት። አንድ ሰው hospice ውስጥ ለመግባት፣ palliative care ውስጥ ለመግባት ማንኛውም ከበድ ያለ በሽታ ያለው ሰው ያንን service ማግኘት የፈለገ ሰው መግባት ይችላል። Hospice ግን ሁለት ዋና ዋና criteria ዎች አሉት። አንደኛው ምንድን ነው? ሁለት ሐኪሞች፣ አንደኛው የታመመውን ሰው primary care ሐኪም እና የ hospice ሐኪሙ ይሄ ህመም አሁን በያዘው ሁኔታ ከቀጠለ የሚኖረው የህይወት ጊዜ 6 ወር ከዛ ያነሰ ነው ብሎ certify ማድረግ አለበት። እንግዲህ ይሄ ግምት ነው። ይሄ የተለያየ በሽታዎች እንዴት progress እንደሚያደርጉ ከማየት የመጣ እንትን ነው። ስለዚህ አንደኛው እሱ ነው። ሁለተኛው ደግሞ የታመመው ሰውና ቤተሰቡ ይሄ ህመም የሚያድን ነገር እንደሌለው ወይም ደግሞ ያለውን ኮርስ የሚቀይር ነገር እንደሌለው ተገንዝበው የሕክምናው ትኩረት የሚያስቸግሩትን symptom ኦች ማሻሻልና quality የሆነ life ላይ የሚያተኩር እንደሚሆን አውቀው ሲቀበሉት ነው። ስለዚህ እነዚህ ሁለቱ criteria ዎች አሉ። ማለትም እንግዲህ በሽታው ገፍቶ የሚኖረው የህይወት ጊዜ 6 ወር ወይ ከዛ በታች ነው ተብሎ certified መሆን አለበት። ለ palliative care ግን ይሄ አስፈላጊ አይደለም። Palliative care በሚደረግበት ጊዜ አብሮ በሽታውንም ሊያቆሙ የሚችሉ ሕክምናዎች ነው። ካንሰር ከሆነ ነው ኬሞቴራፒ ቢሆን፣ የኩላሊት በሽታ ከሆነ dialysis ቢሆን አብረው መሄድ የሚችሉ ነገሮች ናቸው።
ስለዚህ ይሄ ታዲያ አንድ ሰው hospice care ገባ ከተባለ እዛ መቆየት አለበት ማለት ነው እስከ መጨረሻ ህይወት የተወሰነው ጊዜ አልቆ ህይወት እስኪያልፍ ድረስ ወይስ መውጣትም ይቻላል?
በደንብ መውጣትም ይቻላል። እንደውም hospice ውስጥ ለመቆየት ከተጠበቀው ጊዜ አሁን 3 ወር 6 ወር እያለ ሲኬድ እንደገና recertify መደረግ አለበት።
Okay።
ምክንያቱም ይሄ ህመም በዚሁ ነው የሚቀጥለው። ምክንያቱም የ hospice concept ከካንሰር ጋር የተያያዘ ነው። ካንሰር አንዴ የተሰራጨ ካንሰር ከሆነ በኋላ usually 6 ወር ጊዜ ውስጥ progress ያደርጋል የሚል ነው። ግን አሁን under palliative care እና hospice የተለያየ ህመሞችን ነው የምናየው። የኩላሊት ሊሆን ይችላል፣ የሳምባ ሊሆን ይችላል፣ የልብ ሊሆን ይችላል፣ የአእምሮ ሊሆን ይችላል፣ የነርቭ በሽታዎች ሊሆኑ ይችላሉ። በ Medicare definition እነዚያን የሚያሟላ ደረጃ ላይ ሲሆን ነው hospice የሚሆነው። ነገር ግን ከተሻላቸው ወይም ካልፈለጉ anytime ከ hospice መውጣት ይቻላል እንጂ።
ስለዚህ ይሄ ሞትና ያፋጥናል። አንድ ሰው hospice ከገባ ሞት ሊያፋጥናሉ፣ እዛ መድኃኒት ሊሰጧቸው ይችላል የሚባለው ያልተስተካከለ አመለካከት ነው ማለት ነው።
እንደውም ተቃራኒው ነው እንጂ።
ኧረ
እንደውም የተለያዩ ጥናቶች አሉ። Hospice ውስጥ ያሉ አንድ አይነት በሽታ ያላቸው የበለጠ ረዥም ጊዜ እንደሚኖሩ። ምክንያቱም hospice ማለት ምንም አለማድረግ ማለት አይደለም። Hospice ማለት እያንዳንዱን የሚሰማውና ስቃይ የሚያመጣውን ነገር ከ pain ጀምሮ፣ pain ኑም ደግሞ እንዳልከው የሰውነት ብቻ ሳይሆን የአእምሮም የስነ ልቦናም ያንን ሁሉ support ያደርጋል። የተለያየ ያላቸውን symptom በሙሉ support ያደርጋል። ስለዚህ on average እንደውም የበለጠ የረዘመ ጊዜ ይኖራል hospice ውስጥ ያሉት። አሁን ከጥቂት ዓመታት በፊት በጣም ትልቅ ጥናት ተደርጎ ነበር የሳምባ ካንሰር ላይ እና ከ3 ወር በላይ የጨመረ ጊዜ ኖረዋል hospice ውስጥ ያሉት ከ hospice ውስጥ ከሌሉት። ስለዚህ እሱ በሙሉ ትክክል ያልሆነ አመለካከት ነው።
አመለካከት ነው። እስቲ አጠር ያለ እረፍት ወስደን ስንመለስ ወደ እሙና ወደ አበባ ታሪክ ደግሞ ገብተን የነሱ ከዚህ ጋር ያላቸውን ግንኙነት ያለፉበትን ደግሞ ቆይታ እናደርጋለን። አጠር ያለች እረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። ቆይታችንን ከዶክተር አንተነህ፣ ወይዘሮ እሙና ከወይዘሮ አበባ ጋር እየቀጠልን ነው ያለነው። እንደጠቀስንላችሁ ቅድም እነዚህ በእውነት ለባህላችን ከባድ ቢሆኑም በደንብ መነጋገር መወያየት ያለብን ጉዳዮች ናቸው። ከዚህ መፍትሄ አግኝተን ኑሮን ይሄ በዚህ ከባድ መንገድ ውስጥ ለሚያልፉ ቤተሰቦች ትንሽ ክብደቱን ቀለል የሚያደርግላቸው ሀሳቦች መውሰድ ትችላላችሁ፣ እንችላለን፣ መማማር እንችላለን በማለት ነው ማለት ነው። እስቲ እሙ ወደ አንቺ ልምጣ። አንቺና ቤተሰቦችሽ ያለፋችሁት እንግዲህ በመጀመሪያ በአባትሽ ነው። ከዛ ደግሞ አሁንም ለእናትሽ ደግሞ Care ወይም እርዳታ እያረጋችሁ ነው። እስቲ ስለ እናትሽና ስለ አባትሽ፣ ሻምበል ጌታቸው ወልደ ማርያም አባትሽ፣ እናትሽ ሲስተር አስቴር አያና፣ ስለ እነሱ ትንሽ ንገሪና ስለ በሽታው እንዴት ወደዚህ በጣም የተጠቀማችሁበት አገልግሎት ነው ከሱ ጋር ታገናኝልናለሽ። እስቲ ትንሽ እንተዋወቃቸው መጀመሪያ።
አመሰግናለሁኝ። ይሄ በሰፊው መነጋገር ያለብን topic ነው። ከባድ topic ነው። የሚከፋ topic ነው። ግን ያለው ምርጫ ደግሞ የበለጠ የከበደ ስለሆነ አመሰግናለሁኝ ይህንን topic ስላነሳችሁት። አባቴ ሻምበል ጌታቸው ወልደ ማርያም ይባላል። የዛሬ አመት ይህን ጊዜ አረፈ። ከማረፉ በፊት ለ23 አመት እዚህ አካባቢ ካለ ሆስፒታል፣ ፌርፋክስ ሆስፒታል፣ ከመጀመሪያው የጉበት ጥገና ነው የሚባለው እንግዲህ recipient ሆኖ፣ transplant recipient ሆኖ 23 አመት ቆይቷል። ይሄም የሆነበት ምክንያት በልጅነቱ ወታደር ነበር፣ ክቡር ዘበኛ። በዛ ሰዓት ኮንጎ ላይ ባጋጠመው አደጋ የደም transfusion፣ blood transfusion ላይ hepatitis C contract አድርጎ ነው። ብዙ fight አድርጓል። በጣም ጠንካራ ጎበዝ አባት ነበር። በነበረበት ሰዓት እስከ መጨረሻው ደቂቃ ድረስ fair በሆነ መንገድ ነው ሁሉን ነገር ይመለከተው የነበረው። So ለእኛም ይሄንን መንገድ አቅሎልናል ብዬ አምናለሁ። እናቴ ሲስተር አስቴር አያና ትባላለች። ኢትዮጵያ ነርስ ነበረች። ከዛም matron ሆና አገልግላ አሜሪካን ሀገር መጥታ nursing home, interestingly nursing home ውስጥ ለብዙ አመት ሰርታለች። የዛሬ 9 አመት ስራ ላይ ያለች ባልታወቀ ሁኔታ አንድ ስትሮክ አጋጠማት። ይህ ስትሮክ በቀላሉ ከተወሰደ በኋላ ሊያቆም አልቻለም። በየ6 ሳምንቱ፣ በየ8 ሳምንቱ እየሆነ ሰባተኛ ስትሮክ ላይ ስትደርስ በዛ ጊዜ አዲስ የነበረ ቴክኖሎጂ ነበር። የተዘጋውን ቱቦ ለመክፈት ጥረት ተደርጎ እዛ ላይ ከበድ ያለ አደጋ አጋጠማት። እንግዲህ ማስተዋልን፣ የሰው ልጆች ከተሰጡት ስጦታዎች ማስተዋል፣ ማሰብ፣ ራስን መቆጣጠር፣ ለራስ መሆንን አቃታት ከዛ አደጋ በኋላ። ስለዚህ 9 አመት፣ አሁን ዘጠነኛ አመታችን ነው። Primary caregiver ኦቿ እህቶቼና ከእህቶቼ ጋራ ሌላም ሰው አለ ሆነን እንረዳቸዋለን ያለ ነው። ከባድ journey ነው። አዎ ነው። ግን ደግሞ ራሱን ደግሞ የቻለ ደግሞ ጥሩ ጥሩ ነገሮች አሉት ውስጡ። አሁን ዶክተር አንተነህ እንደተናገረው palliative care ን ተጠቅመናል። አባታችንን በሚመለከት የመጨረሻ ደቂቃ ላይ
እዛ ውሳኔ ላይ እንዴት እንደመጣችሁ እስቲ ንገሪን። ምክንያቱም ይሄ ለሁሉም ለማንኛውም ቤተሰብ በጣም ከባድ ውሳኔ፣ ከባድ ጊዜ ነው። ምን አይነት እርዳታ ነው ለአባታችን የሚያስፈልገው ወይ ለእናታችን ወይ ለእህታችን ለወንድማችን? እኛስ እንዴት አድርግ እንዲህ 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 ብለው ሲነግሯችሁ፣ በተለይ እህትና ወንድም ዘመድ አንድ ላይ ስትነጋገሩ እያንዳንዳችን የምናመጣቸው የየራሳችን ሀሳቦች አሉ።
ልክ ነው።
አንዳንዴ care ኡን ተረድተን ነው የምናመጣው፣ አንዳንዴ ደግሞ በራሳችን ከምናስበው ወይም ሰው አለ ከምንለው የመጣ ይሆናል።
አዎ።
እና ያንን እስቲ መንገድ ያንን ሂደት እንዴት ነበር ቤተሰባችሁ ውስጥ እንደዚህ አይነት ይሄኛውን palliative care ለአባቴ አሁን ያስፈልገዋል ብላችሁ ደርሳችሁ የነበረበትን process ብትነግሪን ትንሽ።
እሺ፣ መጀመሪያ ወደ ኋላ ትንሽ ልመለስና ባህላችን ውስጥ ሞት የሩቅ ዘመድ ነው፣ የቅርብ ዘመድ አይደለም።
Sure. አዎ፣ ልክ ነው።
ግን ከሞት ጋር አብረን ነው የምንሄደው። ለእኛ የመጨረሻው የዛሬ 2 አመት ያለው የቀረው እድሜ በጣም አጭር እና አስጨናቂ እንደሆነ ዶክተሮቹ ሲነግሩን በዛ ሰዓት የእህቴ ባለቤት የዚህም ሀገር ሰው ስለሆነ ጠጋ ብሎ አባቴን ምን ማድረግ ነው የምትፈልገው? እንደዚህ አይነት መልስ መጥቷል እና በምን መልኩ ነው መንገድህን መሄድ የቀረችውን ጊዜ ይሄ ቤተሰብ እንዴት አድርጎ ይርዳህ? አሁን እንግዲህ እውነት ለመናገር እኛ ብንሆን እኛም ሲቀርብልን ይሄ ጥያቄ ለእኛም ከባድ ነበር። ምክንያቱም ይዘነው የመጣነው እንትን ስለ palliative care ም ሆነ ስለ hospice ያመጣ ነው በቃ ሊሞቱ ነው ማለት ነው እና ከዛ ከሞት ጋር ትርቂያ ያልነበረውም ቤተሰቡ ከመጀመሪያውም። So ወንድሜ ይዞ ሲመጣ ያንን ጥያቄ አባቴ የሚፈልጋቸውን ነገሮች በዛ ሰዓት ተናገረ ማለት ነው። ይሄንን አድርጉ፣ ይሄንን አታድርጉ፣ ይሄንን እፈልጋለሁ፣ ይሄንን አልፈልግም።
እግዚአብሔር ይስጠው። ምክንያቱም ለእኛ አቀለለልን መንገዱን። ምክንያቱም እኛ ከሰፊ ቤተሰብ ነው የምንመጣው። እንኳን እንደዚህ አይነት decision ለመስጠት ቀርቶ ቀላል decision ለመስጠት ከባድ ነው በዛ ያለ ቤተሰብ ሲሆን። ሁሉም ግን ከፍቅር አንጻር ነው የሚመልሰው። ስለማናቅ ነው፣ ስለምንፈራ ነው። ያደረገልን ምንድን ነው? Palliative care አወቅነው። ልክ ሲገባን እኛን እንደሚረዱን እና አሁን ከሁሉ የበለጠ በጣም ሁሉ ሰው እንዲገባው የምፈልገው ነገር አንድ ነገር ምን አለ፣ palliative care ስለ እኛ ብቻ አይደለም። It's mostly ለ patient ኡ ነው። ያንን patient እንዴት አድርገን ይችን የመጨረሻዋን ጉዞ እንዴት አድርገን ሁላችንም አንድ ላይ በፍቅር፣ በ dignity፣ most importantly በማክበር፣ ያንን የመሰለ ጀግና አባታችን በእኛ እጅ ላይ ወድቆ እኛ እርስ በራሳችን ስንቦጫጨቅ እሱ ጤና ሊያጣ ነው ማለት ነው። እሱ እንዳይሆን ግን ቀረፈልን ወንድማችን። እና አባታችንም ክፍተት ስለነበሩ ለአስተሳሰብ፣ ለአዳዲስ ነገሮችን open ስለነበረ አቀለለልን። Palliative care በጀመረ 24 ሰዓት አልቆየም አባቴ ሲያርፍ። ቅዳሜ ቀን palliative፣ አርብ ዕለት በቃኝ አለ። ቅዳሜ palliative care about a month before አነጋግረናቸው ነበር። ወደኋላ አንዴ አባቴ መጀመሪያ palliative care ግባ ሲባል በራሱ ሐኪም አልፈለገም። በምንም አይነት መንገድ እንዴት ህይወት ይቁም ይባላል? የመኖር ሰው ነበር፣ ስለ መኖር ነበር የሚያስበው። ስለዚህ አቀለለልን። ለእኔ በእውነት ለእህቶቼም ለሁላችንም ይህ ነገር መኖሩ አቀለለልን። አብረነው ጊዜ አጠፋን። የመጨረሻዋ ጊዜ ስቃይ አልነበረውም፣ ብዙ ስቃይም አልነበረውም እና አንዴ ሲገባን፣ እርዳታ እንዳለ ሲገባን ለመቀበል ከባድ ነበር፣ ግን ተቀብለናል እና I'm glad we did it።
በጣም በጣም ጥሩ ነገር ነው። ወይዘሮ አበባ፣ ወደ አንቺ ልምጣ። ከባለቤትሽ ጋር በጣም ጥሩ ትዳር እንደነበራችሁ፣ በጣም ደስ የሚል ኑሮ እንደነበራችሁ እኔ ሰምቻለሁ፣ አውቃለሁ። እና ግን ለ9 ዓመት ለረጅም ጊዜ ግን ታሞ ነበረ ባለቤትሽ። የእናንተስ መንገድ እንዴት ነበረ? ስለዚህ ደግሞ ትንሽ ብታጫውችን አንቺ።
እሺ፣ መጀመሪያ አንቺም ይህን ታሪክ interested ሆነሽ ስለጋበዝሽኝ በጣም አመሰግናለሁም። ሌላ ለብዙ ጊዜ ታሞ ነበረ፣ ግን መጀመሪያ እስከ 8 ዓመት ድረስ የታመመ ሰው አይመስለኝም ነበር። ምክንያቱም life ኡ አርቲስት ነው እና therapy ነበረ ለሱ። He used to draw all the time እና እኔም ደግሞ ስራ ሰርቼ ስመጣ ምናምን he didn't show me that he was sick። ማለቴ ታሟል፣ chemo እንሄዳለን፣ transplant አድርጓል። ግን it was like በሽታው ላይ ብዙ focus አናደርግም ነበር።
ላቋርጥሽ እና ትንሽ በሽታው ምንድን እንደነበረ ብትነግሪን።
አዎ፣ መጀመሪያ በሽታው እሱ diagnose ሲያደርጉት multiple myeloma ይሉታል። እሱ ማለት it affect your blood and your bone እና በጣም rare cancer ነው። ብዙ ጊዜ እንደሱ አይነት ካንሰር የሚይዛቸው factory ውስጥ የሰሩ or lot of pollution ያለው area ነው። ግን እሱ እንደዛ አካባቢ ቦታ ሰርቶ አያውቅም። Unfortunately እንግዲህ suspect የምናደርገው አርቲስት ስለሆነ paint ኡን inhale አድርጎት ይሆናል ብለን ነው እና በ208 ነው diagnose ያደረጉት። 208 diagnose ያደረጉት። ከአንድ አመት በኋላ transplant አረገ። It didn't work for him። Transplant አድርጎ እንደጨረሰ ሐኪሙን ስንጠይቀው ከ3 አመት በላይ መኖር አትችልም ብሎ already ነግሮን ነበረ። ግን he made it to almost 9 years ማለት ነው።
ይህንን እሺ፣ palliative care ነው እናንተ ወይስ hospice care? ይህን እንደዚህ አይነትን ውሳኔዎችን አንቺ በራስሽ ነበር የምትወስኙ? በቤተሰብ ነበር የምትወስኑት? እንደ ምን አይነት care እንደሚያገኝና እዛ ቦታ ላይ ይህንን ሂደቱን በቤተሰብ ያደረጋችሁትን ሂደት እስቲ ትንሽ ብታጫውቺን።
መጀመሪያ በሽተኛ ስትሆኚ፣ when I say በሽተኛ, when you diagnose, ራሱ patient ኡ accept ማድረግ አለበት። Easy ያደርጋል ለ caregiver ኡም ለሱም እና a lot of thing he educate himself።
ስለ በሽታው በጣም ያጠና ነበረ እና every time እኔንም educate ያደረገኝ ነበረ። ከዛ እኔም ከእሱ ጋር እየተማርኩ ስለ በሽታው፣ ሁለታችንም አዲስ ነበርን። The more longer ስትቆይ you will know how to take care of the person። እና እኔ ደግሞ passion አለኝ፣ it's not like ደከመኝ ምናምንም ብል I didn't show to him። ከዛ ልክ ከ January አካባቢ ላይ you know it's coming፣ እንደሚመጣ ታውቂያለሽ፣ hospice end እንደሚኖረው ታውቂያለሽ። ግን ያ እስኪመጣ ድረስ we were just kind of ignore እናደርገው ነበረ። ግን አንዴ እነሱ decide ሲያደርጉ አካም እኔ ራሴ prepare ነበርኩኝ ማለት over time ማለት ነው።
Okay፣ እስቲ አጠር ያለ እረፍት ወስደን ስንመለስ ወደ ዶክተር አንተነህ ልመለስና አንዳንድ የሚያረጓቸውን day to day ሊያደርግላቸው ስለሚችሉት እርዳታዎች ተነጋግረን እንደገና ደግሞ ወደ እናንተ ታሪክ እንመለሳለን። እረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከእረፍት ቆይታችን ተመልሰናል። ዶክተር አንተነህ፣ ወደ አንተ ልምጣ። ባህላችን በጣም ጥሩ ጥሩ ነገሮች አሉት። የሚገነቡ ምንኮራባቸው የተለያዩ ባህሎች አሉን። በዚህ በተለይ ስለ end of life፣ እንግዲህ ስለ ሞት ስንነጋገር ከባድ ነገር ነው። እንደው በአደባባይም አናወራውም፣ እንደው ሞት አትጥሩም ይባላል። ግን ከሱ ጋር የተያያዙ በተለይ መዳን ላይ ስለማይችሉ በሽታዎች ስንነጋገር ወይም በዛ care ስለሚደረግላቸው ሰዎች ሲነጋገር አንዳንድ ሰው ማወቅም አንፈልግም፣ ምክንያቱም ባላቀው ይሻለኛል፣ ሳላቀው እንዳለሁን ያለፈው አልፎ በቃ ከሞትኩም ልሙት፣ ልጆቼም እንደሆኑ ይሆናሉ፣ ሁሉም እንደሆነ ይሆናል የምንለው ነገር አለ። ከእውቀት ጋር ግን የሚመጣ power አለ። ከእውቀት ጋር የሚመጣ ጥንካሬ አለ። አንድን ነገር ስናውቀው መፍትሄ መፈለግ የምንችልበት ሁኔታዎች አሉና አንዳንድ ያልተስተካከሉ አመለካከት በተለይ ስለ end of life care፣ መቼስ አንድ ሰው ሁሉ ነገር ተሞክሮ በሕክምና መደረግ የሚችለው ነገር ከተደረገ በኋላ፣ በተለይ እኛ የእምነት ሰዎች ለሆንን ሰዎች በቤተ ክርስቲያን ደረጃ አለ፣ የነፍስ አባት አለ፣ ፓስተሮች አሉ። በእስልምናም ቢሆን የነሱ በየተለያየ ሃይማኖት በዚህ ላይ ትልቅ ቦታ አላቸው፣ ስለ ህይወት መጨረሻ ስንነጋገር ማለት ነው። ግን ፈርተነው አንዳንዴ ሳንዘጋጅበት ብዙ ሊያቀሉልን የሚችሉ ነገሮችን የምናጎልበት ሁኔታዎች አሉ። ስለዚህ እዚህ ላይ አንተ መቼስ በዶክተርነት ብዙ የምታያቸው ነገሮች አሉ። በቤተሰብ መካከል ያለው dynamic አለ። እስቲ ያልተስተካከሉ misconception ናቸው ብለህ የምታስባቸው culture ላይ፣ ባህል ላይ rooted የሆኑ ነገሮች ምንድን ናቸው? በባህል ተተክለው ያልተረዳናቸው ስለዚህ የመጨረሻ ህይወት አካባቢ ያሉት ነገሮች ብትናገር ትንሽ።
ትክክል። በእኛ ባህል ብቻ ሳይሆን በብዙ ባህሎች ሞትና እዛ አካባቢ ያለውን ነገር መወያየት ችግር አለ። ነገር ግን አሁን የተለያየ ጥናቶች በተለያየ ቦታ ተደርገዋል እና የታመመው ሰው ብዙ ጊዜ ማወቅ ይፈልጋል ምን እንደሆነ ያላቸውና ወደፊት ምን ማድረግ እንዳለባቸው ማወቅ ይፈልጋሉ። አንድ ሁለተኛ፣ እዚህ አሜሪካን ሀገር እንኳን አሁን በተደረገው ጥናት ወደ 80% የሚሆኑ ሰዎች ቤታቸው ውስጥ ነው መሞት የሚፈልጉት። ግን አሁን ያለው ምንድን ነው? 60% ኡ ሆስፒታል ውስጥ ነው የሚሞተው፣ 20% ኡ nursing home ውስጥ ነው የሚሞተው፣ 20% ኡ ብቻ ነው ቤቱ የሚሞተው። ይሄ ንግግርና ይሄ ምን መደረግ እንዳለበት በግልጽ ንግግሩ ስለሌለ፣ ስለዚህ ማድረግና መገፋፋት ያለብን ይሄ ንግግር በሽታ ሲከፋ ብቻ ሳይሆን ሁላችንም ማድረግ ያለብን ነው። ምክንያቱም ሞት በትልቅ በሽታ ብቻ አይደለም የሚመጣው፣ በአደጋም ይመጣል፣ በተለያዩ ምክንያቶች ይመጣል። ስለዚህ ይህንን ነገር ሁላችንም ማድረግ ያለብን ነገር ነው። ይህንንም ለማድረግ ደግሞ የሚረዳው ምንድን ነው? በጊዜ advance directive የሚባል ነገር አለ። አስቀድሞ አንደኛ ሁለት ትላልቅ ነገሮች ናቸው ያሉት ይሄ ነገር። አንደኛ ራሳችን ውሳኔ መወሰን ባንችል ለእኛ ውሳኔ የሚወስንልን ሰው ማን ነው ብለን ሰው የምንመርጥበት ነው።
ብዙ ጊዜ ባል ሚስቱን፣ ሚስት ባሉን፣ ወይ መጀመሪያ ልጅ ወይ የራሱ sequence አለው። ግን በተለያየ ምክንያት ይሄኛው ሰው ነው እንዲሆን የምንፈልገውን ብለን የምንፈልገውን ነገር የምናስቀምጥበት ነው አንደኛው። ሁለተኛው ደግሞ treatment preference ይባላል እና እንደዚህ አይነት ነገር ቢያጋጥመኝ እኔ መሽን ላይ መሆን አልፈልግም ወይም ቤቴ ውስጥ ነው መሞት የምፈልገው፣ dialysis መግባት አልፈልግም፣ የተለያየ የሕክምና ነገሮችን የምንፈልገውና የማንፈልገውን የምንናገርበት ነው። ይሄንን አድርገንም አብሮን ከቤተሰቦቻችን ጋር መወያየት ካልቻልን በኋላ ውሳኔው በጣም ይከብዳል። ምክንያቱም መሆን ያለበት በዛን ጊዜ እኛ ምንድን ነው የሚሻለው ብለን ሳይሆን ያ የታመመው ሰው የሚፈልገው ምንድን ነበረ ብለን ለማድረግ ነው እንሞክረው። ሌላው ትልቁ ደግሞ በትክክል ሰው የማይረዳው እንዳልነው አሁን hospice care ውስጥ መግባት ማለት አብሮ ብዙ service ኦች ማግኘት፣ ብዙ support ማግኘት፣ ምክንያቱም whole team ነው ያለው። አብሮ ብዙ support ማግኘት ነው እንጂ እዛ ውስጥ ስለተገባ በሽታው የሚፋጠነው ነገር የለም። Hospice በሽታውንም ለማፋጠንም ወደኋላ ለማድረግም አይደለም ሙከራው። እያንዳንዱ ቀን ትርጉም ያለው ቀን እንዲሆን ነው። እያንዳንዱ ቀን ቤተሰቡ supported እንዲሆን ነው። አሁን ቅድም ወይዘሮ ሙስታወራ 24 ሰዓት ብቻ ወይ 2 ቀን ብቻ መሆኑ 2 ዓመት ቀርቷል ማለት ነው ያ service። ምክንያቱም palliative care ለመግባት ይህን ያህል ወር ቀረው የሚያስብል criteria የለውም። ለምሳሌ multiple myeloma ውም ሆነ transplant ኡን የሚያቆመው ነገር የለውም። አብሮ transition የሚደረግ care ነው። Hospice ግን 6 ወር ተብሎ limited የሆነው አብሮ benefit ስለሚመጣ ነው እንጂ ከዛ በላይ ይኖራሉ ብዙዎቹ። እንደውም የሚያሳዝነው ብዙዎቹ በጊዜ service ኡን ስለማይወስዱ በሳምንታት፣ በ2-3 ወር ነው ከመሞታቸው በፊት የሚገቡት እዛ። ስለዚህ ይሄንን ነው በደንብ አድርገን ማስረዳት ያለብን።
በእናንተ experience እሙ፣ ስለ አባትሽ ነግረሽን ነበረ። ወደ እናትሽ ደግሞ ስንመጣ የተረዳችሁት ያላወቅነው ነገር፣ ይህንን ባውቀው ደስ earlier ባውቀው ደስ ይለኝ ነበር ብለሽ ያገኛችኋቸው እርዳታዎች ነበሩ?
አሁን ዶክተር አንተነህ እንደተናገረው palliative care ነው። ስለ palliative care ሆነ ስለ advance directive ነው ቀድሞ አሁን ለምሳሌ እኛ ይሄንን ወርቅ ለልጄ እሰጣለሁኝ ስሞት እንላለን። ይሄንን ቤት ለልጆቼ አውርሻለሁ፣ በዚህ ሀገር ደግሞ ኢንሹራንስ ገብቻለሁ ለልጆቼ እንላለን፣ or ለቤተሰብ እንላለን። በዛው ልክ መጨረሻ ደቂቃ ላይ አንድ ነገር ብንሆን ብለን አናስብም። እንዳለ እያወቅነው አንነጋገርበትም። ስለዚህ አሁን ለምሳሌ እናቴ ያንን decision ለራሷ መስጠት አትችልም። በተፈጠረው ሁኔታ በደረሰባት ስትሮክ አስተሳሰቧ ተለውጧል። ስለዚህ የኛ የሶስታችን የእህትማማቾቹ መልስ ነው እና በምናደርገው ነገር ሁሉ every step ተጨንቀን ነው የምናደርገው። ትፈልገዋለች ወይ? ትሻለች ወይ? ይሄንን አክብረናታል ወይ? ወደናታል ወይ? አስበንላታል ወይ? Is this the best thing for her? እና ባቀው ኖሮ ያለው እኔ ራሴ እንትን ነበረኝ፣ ፍርሃት ነበረኝ። Hospice ጓደኛዬን family ዎች አይቻለሁ። የ hospice ን ጥቅምም አይቻለሁ። ቤተሰቡን freedom ሰጥቶት ቤተሰቡ እንደ ልቡ ከእናት፣ ከእህት፣ ከወንድም ጋር እንዲሆን አድርጓል። ነርሶቹ፣ ዶክተሮቹ እዛ እየገቡ እየወጡ ማለት ነው ቤታቸው ውስጥ። ለ mom ብናቀው ኖሮ፣ ይሄንን እውቀት አውቀነው ቢሆን ኖሮ ዛሬ ለምንሰጠው decision ያቀልልን ነበር ብዬ አምናለሁኝ።
Conversation ኑ ምንድን ነበረ በእህትና በወንድማቾች መካከል? በጣም ትልቅ ነገር ነው። ምክንያቱም በኋላም የምናነሳው ሀሳብ ስላለ ብዬ ነው። ስትነጋገሩ የተለያየ opinion ነበረ፣ የተለያየ አስተሳሰብ ነበረ።
ሁል ጊዜ ሁል ጊዜ።
እንዴት አርጋችሁ reconcile አረጋችሁት? እንዴት አርጋችሁ አንድ ሀሳብ ለመድረስ ቻላችሁ?
መጀመሪያ አለማወቅ ነው የመሰለ ስጦታ የለም። ስለማናቀው ጉዳዩን ተጨፋጭፈንም ተቦጫጭቀንም ብለን at the end of the day የእናታችንን ማንነት፣ ህልውና፣ dignity፣ sense of comfort ያንን ለማድረግ ስለሆነ ጥሩ በእህቶቼ በኩል የነበረው ጥሩ ነገር ሁላችንም ለእሷ የእሷን ጤንነት ነው የፈለግነው። የእሷን እንዴት ነው፣ human right question ለእኔ care ማድረግ ለ elderly parent ኦች። ስለዚህ ጥሩ ነበረ። However ሌሎች ቤተሰቦች ጋር ደግሞ ችግር አለ። እኔ አሁን ከታላቅ እህቴ ጋራ፣ እናቴ ጋራ አብረን ነው፣ አንድ ላይ ነው care የምናደርግላት። ግን ምንድነው የገባኝ፣ እሷ care የምታደርገው በጉልበቷ ነው። መኝታ ቤቷን አሽታ ነው፣ ልብሷን አጥባ ነው፣ ምግቧን አስተካክላ ነው፣ አጽድታ ነው፣ አጽድታ ነው፣ አጽድታ ነው። እኔ ዶክተር ጋር ተጨቃጭቄ ነው። ስለዚህ አቅማችንን ማወቅ፣ እዛ ቤተሰብ ውስጥ ማ ምን ማድረግ ይችላል። ትንሿ መታ ስለ ፍቅር ብቻ አውርታት በቃ አሰማምራት አዎ፣ አሰማምራት ምን ብላ ምን ብላ ትሄዳል።
ሳም ሳም አድርጋ ትሄዳለች።
እና እናትም አባትም ያየሁትና የተማርኩት ነገር ምንድን ነው፣ ያውቃሉ ማጋ ምን እንዳለ ነው። So በዚህ በእናቴ በኩል በጣም እድለኛ ነኝ። እህቶቼ ጋራ ተባልተንም ተቦጫጭቀንም ምንም ምንም ብለን መተን ቆመን በቃ አሁን ምን ደረጃ ደረስን? Quality, not quantity of life, quality. So ከባድ ደረጃ ግን ጥሩ ደረጃ አዎ።
ተቀብለ ነው እዚና ነው የምትዩ። ወይዘሮ አበባ ወደ አንቺ ልምጣ። የአንቺስ መንገድ እንዴት ነው? I mean የልጆችሽ አባት ነው። ይሄ በጣም ቀላል ነገር አይደለም። መንገዱ በጣም ከባድ እንደሆነ አውቃለሁኝ እና ከቀን ከቀንስ እነዚህን ውሳኔዎች ለመወሰን እሱ የሆነ advance directive ዶክተር እንዳለው ነግሮሽ ነበረ? እንደዚህ እንደዚህ እንድታረጊልኝ ነው የምፈልገው፣ ከዚህ በኋላ ግን አልፈልግም የሚለው ነገር ነበረ? ምክንያቱም አንዳንዴ ይሄ በጣም እኛ ከፍቅር የተነሳ ስለ ራሳችን እናረገዋለን፣ ስለ እሱም ሳይሆን እሱ ምቾት ሳይሆን እኛ እንዲኖርልን ስለምንፈልግ አንዳንዴ የራሳችንንም ፍላጎት ነው እንዲህ መሆን አለበት ልንል እንችላለን። የእናንተ እንዴት ነበረ?
የእኛ መጀመሪያ ከ hospice ከመግባቱ በፊት የዛሬ ዓመት ኤመሪ የሚባል እዚህ ወይ multiple myeloma ዶክተር አለ እና ነግሮት ነበረ እና ከዚህ በኋላ ምንም treatment የለም እና ባሌ በጣም fighter ነበረ እና clinical trial ማድረግ ፈልጋለሁ አለ። እንግዲህ ይሄ last chance ነው፣ የራስ choice ነው ሲለው ያም clinical trial ሳይሰራለት ሄድን። ይሄ ማነው ከ hospice በፊት only medicine ብቻ ነው፣ painkiller ነው እንጂ no treatment ብለውን we went to sign a paper, sign ለሁለት፣ እኔ ለሱ if anything happen I can be right እንዲኖረኝ ማለት ነው።
አንድ ነገር ቢሆን እኔ በቃ ተጠያቂ ነኝ የሚል።
Yeah, whether ኦክሲጅንም ፈለገ whatever, a year ago ይሄንን sign አድርገን ነበረ። አሁን ይሄን sign አድርገን January ላይ hospice ሲገባ፣ መጀመሪያ hospice ሲገባ ልጆች የራሱ ተረብሸው ነበረ because hospice ሲባል it's like you dying tomorrow ነገር ይመስለን ነበር all of us፣ ገባሽ? ከዛ በኋላ ግን ልጆቼንም፣ እኔም ብቻ ሳይሆን ልጆቼንም therapy ማድረግ ነበረብኝ because 8 years ነው፣ 9 years ነው፣ ግን ይሄ is coming too closer እና decide ማድረግ ያለብን ነገር ነው ስንል hospice ኦችም እምልሽ we were very lucky፣ በጣም ጥሩ team ነበረን። እነሱ እዚህ መጥተው every time በመጡ ቁጥር ይሄ ማነው decide የሚያደርገው ምናምን they already know። እኛ already ከአመት በፊት prepare አድርገን ነበረ እና it wasn't hard አልነበረም when it come to ምን እንደሚፈልግ decision ላይ።
Already እሱ ነግሯችሁ ስለነበረ የእሱ መናገር እናንተን ለልጆቻችሁም አቀለለ። ምክንያቱም ብዙውን ጊዜ እኔ ሰዎችን የማናግር ያለው እኔም በህይወቴ ያየሁት ነገር ነው። ወይ እናት ወይ አባት ሲሞት ልጆች በሁሉ ነገር ድብልቅልቅ ነው የሚለው፣ አለማቸው ተገለበጠ ማለት ነው። እንደዚሁም ለባለቤትም ይሆን ሚስት ባሏን ስታጣ ወይም ባል ሚስቱን ሲያጣ መዘጋጀቱ ግን ልጆቼን ጠቀመ ነው የምትይኝ ያለሽው ማለት ነው።
ልጆቼን ምልሽ የዚህ ሀገር ልጆች ታውቂያለሽ፣ they read a lot, they know already ስለ hospice ም ስለ ካንሰርም፣ ግን ቤታችን ውስጥ ነበረ care የምናደርገው እና hospice ኡ the last 6 months it help us to go through all the process እና እሱ ለመዘጋጀት ለእኔም ለልጆቼም 6 ወሩ በጣም በጣም ረዳን። As far as በሞቱም ሕክምናውም በመጨረሻውም ላይ።
እሺ፣ እስቲ ደግሞ አጠር ያለች ረፍት ወስደን ደግሞ እንመለሳለን። ከዚሁ ላይ እንቀጥላለን፣ እንመለሳለን። ተመልካቾቻችን እንግዲህ ከእረፍት ቆይታችን ተመልሰናል። ዶክተር፣ አንድ ሌላው ከባድ ነገር ስለዚህም ስንነጋገር እንደው ብነካው ደስ ይለኛል የምለው ሕክምና ነው ትልቅ የእግዚአብሔር ስጦታ ነው። ብዙ ጥረት ታደርጋላችሁ። አንድ ሰው የያዘውን በሽታ የማንኛውም አይነት በሽታ ቢሆን እስከ መጨረሻ ድረስ ከተቻለው ድረስ የሚደረገው ይደረጋል። ያ የሕክምና እንግዲህ እስከዚህ ድረስ በሰው ልጅ በተቻለው በቴክኖሎጂ በአቅማችን እዚህ ጋር አድርሰናል። ከዚህ በኋላ ግን አንዳንዴ በሽታው ምንም መውጫ የሌለው በሽታ ሊሆን ይችላል እና እሱን አይነት መልስ ከቤተሰብ ጋር ያለው ንግግር በጣም ከባድ ነገር ነው። ምክንያቱም ቤተሰብ ግድ የለም ያወጣው ይውጣ የሆነው ይሁን እስከ መጨረሻ ሞክሩት፣ እስከ መጨረሻ እንታገል የሚባል ነገር አለ። አንዳንድ ሰው ደግሞ you know what ያለችኝን ቀር ይሄ እንግዲህ እዚህ ጋር ጨርሰናል የምትሉ ከሆነ የቀረችኝን ጊዜ ከቤተሰቤ ጋር እንዳለሁኝ እስቲ እንዴት አድርጋችሁ ነው አስተካክላችሁልኝ በሽታ ህመሙን pain ኡን እየተቆጣጠርኩ ግድ የለም ልኑር የሚልም የአስተሳሰብ አመለካከት አለ። እስቲ እናንተ ምን ትላለህ? በዚህ ላይ ብዙ I know struggle እንደምታደርጉ አውቃለሁኝ።
አዎ ትክክል ነው። ይሄኛው ችግር በታመመው ሰውና በቤተሰቡ ብቻ ሳይሆን በሕክምናው profession ውስጥም አለ። ምክንያቱም ይሄንን ማየት ያለብን እንዳለ reframe ማድረግ አለብን። ይሄንን ማየት ያለብን የሚቀጥለው step of ሕክምና ብለን ነው ማየት ያለብን። አንድ ነገር ቆመ፣ አለቀ፣ ሌላ ነገር አሁን ደግሞ አልተቻለም እና ሌላ ነገር ተጀመረ ሳይሆን በጣም በጊዜ palliative medicine መግባትና ከ team ኡ ጋር መተዋወቅና care ኡን transition ማድረግ የሚጠቅመው ለዚህ ነው። ስለዚህ በየጊዜው የታመመውም ሰው ሆነ የቤተሰቡ ጎል ይቀያየራል ካለው ሕክምና ሁኔታና ከበሽታው ከደረሰበት ደረጃ ጋር። ስለዚህ ይሄኛውን ስናወራ ልክ ብዙ ጊዜ እንደሰማችሁት በእንግሊዝኛውም ቢሆን በአማርኛውም ቢሆን ልክ የሆነ ጦርነትና ግብግብ እንደሆነ በሽተኛውና በሽታው እና like መጨረሻ ላይ ተሸነፈ እና እንደሱ አድርገን ስለምናስበው ነው ተስፋ የመቁረጥ ነገር የሚመስለን። ይሄ ግን በሽታው የተለያየ ኮርስ አለው። ህይወት የሁላችንም የተወሰነ ጊዜ ነው ያለው። ሞት prevent የሚደረግ ነገር አይደለም። በየጊዜው እድሜ እየጨመረ ይሄዳል። የምንኖርበት ጊዜ እየጨመረ ይሄዳል። አሁን ጣሊያን ሀገር 116 ዓመቷ የሆኑ ሴትዮ አሉ። ይቀጥላል፣ ግን አንድ ቦታ ላይ ይቆማል።
መቆሙ አይቀርም።
አዎ።
አዎ
ስለዚህ ያንን እንደ part of nature፣ part የ medical process ኡ አንድ part አድርገን ብናየውና በጊዜ ያንን ብንጀምር ለመቀበልና የሚቀጥለውን ነገር ፕላን ለማድረግ ይቀላል። ስለዚህ ያንን ስናየው እንደ መሸነፍና ማሸነፍ ወይ ደግሞ እስከ መጨረሻው ተስፋ አልቆረጠም ወይ ተስፋ ቆረጠ ብለን አይደለም ማየት ያለብን። ካለው ህመምና ካለው ሂደት ጋር ምንድን ነው አሁን priority የሚለው ነገር ይቀይራል።
ልክ ነው። እኔ በራሴ ሳመጣው እኔ አሁን እህቴ የሞተችው ተስፋ ስለቆረጠች አይደለም። በሽታው የሚደርስበት ቦታ ደረሰ። ሕክምና የሚያደርገው ነገር አልነበረም። ይህ ነው ጸሎትም ተደርጓል። እግዚአብሔር ግን ቀኑ ይሄ ነው መሞቻሽ ነው ከተባለ መሞት ያለ ነገር ነው። ቢከብድም ለእኔ ይሄንን ማለት እና አንዳንዴ እኔም ትንሽ እንዴ እህቴ fighter አልነበረችም ማለት ነው እንዴ? አይደለም፣ እንደዛ ማለት አይደለም። እኛ እሷ እንድትኖርልን አልፈለገችም ማለት ነው አይደለም።
እንደዛ አይደለም።
ግን የታመመ ሁሉ ይድናል ብሎ በቋንቋ የለም። ይሄ ህይወት አይደለም ነው የምትለው። እና አንዳንዴ ግን እንቸገራለን። በተለይ መጨረሻ ላይ የሚደረገው ነገር ተደርጎ አሁን life support ላይ አንዳንድ ሰዎች ምንም ውጤቱ እየታወቀ ዝም ብለን ግን እንቀጥላለን አደለ? እስቲ እሱ ላይ more እንድትነካው ብዬ ነው።
ልክ ነው። ሐኪሞችም እንቸገራለን። ለምሳሌ አሁን ቅድም ካንሰር ሲጠራ አንድ ሁለት ሶስት line of chemotherapy ተደርጎ እንደገና መጥቶ የተሰራጨ ካንሰር መሆኑን አውቆ አራተኛውን ስለማድረግ እናወራለን እና አራተኛውን ስናደርግ ግን ለበሽተኛውም ሆነ ለቤተሰቦቹ ምንድን ነው የሚገኘው ከዚህ? አንዳንድ ጊዜ ሕክምናው ከበሽታው የበለጠ የሚጎዳና የሚያደክም ይሆንና የሚቀጥለው ጊዜ ግን በቀናት በሳምንታት ይሆናል። ቅድም clinical trial ኦች mention ዶራ clinical trial በጣም አስፈላጊ ነገር ነው። በዛ ነው ሳይንስ develop የሚያደርገው። ነገር ግን clinical trial በሚገባበት ጊዜ በአጠቃላይ ሌላ ህመም አለ ወይ? የሰውነት የእድሜው የአብሮ ያለው ችግር ምንድን ነው? ምክንያቱም አሁን አራተኛውን ኬሞቴራፒ ለመስጠት ብዙ ጊዜ አንዳንዴ ኩላሊቱን fail እያደረገ ነው፣ መጀመሪያ dialysis አድርገን ከዛ በኋላ ደግሞ በቂ ምግብ ስለማይወስድ በምግቡን በ tube ሰጥተን፣ ከዛ ደግሞ ኬሞቴራፒው ደሙን ዝቅ አድርጎታል፣ ደሙን ሰጥተን ከዛ በኋላ ደግሞ እንመጣለን ማለት የትኛው ድረስ ነው መሄድ የምንፈልገው?
በዚህ ላይ ይሄ ሰው በቃ ሞተ ማለት እዛ የቁም ስቃይ
በ tube ብቻ እንደተቀጣጠለበት እና continuously አንድ ነገር ነው መርፌ tube እንደገባ መጨረሻው ድረስ መሄድ ነው የምንፈልገው? ማን ነው ያንን አይነት መጨረሻ የሚፈልገው? ስለዚህ ይሄ ተስፋ የመቁረጥ ወይ ደግሞ የመሸነፍ ሳይሆን ያሉትን fact ኦችና objective ነገሮች አይቶ ውሳኔ መወሰን ነው። ለሁሉ ሰው አንድ አይነት ውሳኔ ላይሆን ይችላል።
ልክ ነው፣ ልክ ነው፣
የተለያየ ሰው የተለያየ ነገር ይወስናል። ግን በትክክል ማወቅና ምን እንደሆነ አማራጮቹ ማስረዳት የሐኪሞችም የታመመውም ሰው የቤተሰቦችም የሁሉም አንድ ላይ ኃላፊነት ነው።
ልክ ነው። ደግሞ እዚህ ላይ ምን ትጨምሪያለሽ ከራሳችሁ experience?
Actually አጠር ያለች እንትን አለችኝ፣ story አለችኝ። Directive ከፈረምን በኋላ እኔን በአንደኛ ቦታ ነው፣ my brother ነው በመጀመሪያ ቦታ፣ በሁለተኛ ቦታ እኔ ነኝ ወረቀቱ ላይ ነበር ነው። እና ታናሽ እህቴ ኢትዮጵያ ስለነበረች 15 ቀን አይሆናትም ከሄደች ወደ ኢትዮጵያ እና አባቴ ደከመብኝ። ልክ ወደ ቤት ይዤው የምመጣው ዕለት ሌሊት ማሳል ጀመረ እና ማቆም አቃተው እና ተጨነኩኝ። ምክንያቱም ድግስ ደግሻለሁ፣ ነርሶቹን አብልቻለሁ፣ ዶክተር አመስግኛለሁ፣ ቤት ለውጠናል፣ አስተካክለናል ለመቀበል የሱን ከዛ በኋላ ያለውን take care ለማድረግ እና ተደናገጥኩኝ እና immediately ዶክተሮቹን ጨቅጭቄ ጨቅጭቄ መጨረሻ ላይ they found out bleed እያደረገ ነው ውስጥ። ይህ ማለት እንግዲህ አሁን ሁሉን ነገር አቁሙ ብለናል። አሁን ተጨነኩኝ ተጨነኩ፣ ተረበሽኩ። ምክንያቱም እህቴ መጨረሻ ስትስመኝ ያለችኝ አንድ ነገር ከመሆኑ በፊት አይኑን ሳላየው እንዳይሞት። አሁን እንግዲህ እግዚአብሔርን መሆን ማለት ነው በዛ ሰዓት በእውነት። አሁን ወንድሜንም ሳልነግር፣ my brother in law ጃን ይባል ነበር። እሱንም ሳልነግር ዶክተሮቹ ጋር ሄድኩኝና አበድኩኝ። እህቴ በ8 ሰዓት ውስጥ መምጣት ትችላለች፣ ደም ካልተሰጠው አበደ። ቤተሰቡ ደብቄ ነው እሷን አስቸኳይ ወደዚህ እንድትመጣ ከሀገር ቤት አደረግን። በዛች ሰዓት ግን አይኑ ላይ የነበረው ቅሬታ ብዙ ጊዜ ጭንቅላቴ ውስጥ ነበር እና ለወንድሜ ደውዬ ቅድስት ባለቤቱ ማለት ነው መምጣት አለባት እና ደም እንዲሰጡት አድርጌያለሁ ስል አበደብኝ። አበደ አበደ። እንዴት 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 honor ኡን ትወስጅበታለሽ? ቃሉ የሰጠሽ ቃል ማክበር ነበረብሽ። እንዴት ትወስጅበታለሽ? አንቺ ማነሽ? መሄድስ ካለበት ለምን አልሄደም? እንደገና ደም ሰጠነው ለምን ነው የምናሰቃየው? ያችን 3 ቀን እግዚአብሔር በሚያውቀው ነው የምልሽ በጣም የመጨረሻ ከባድና መራራ ሰዓቶች ነበሩ ለእኔ። እና ልክ እሷ አይሮፕላኑ አረፈ ሲባል ወደ ሆስፒታል እየመጣች ነው ስል ሄጄ ዳይሬክተሩን መልሰው directive ን ቦታው we're ready እህቴ መታለች፣ አይኑን ትየዋል። Sure enough ልክ እሷ ገብታ አይኑን አይታው 15 ደቂቃም አልቆየ አራታችን ነን ልጆቹ የነበር ነው። አየን አየን አየን፣ ዞር ብሎ አየን፣ አመሰገነን፣ መረቀን፣ በቃኝ አለ። ጨረስኩ አለ። በቃ በማግስቱ palliative care ገባን፣ ሄደ። ይሄንን ያነሳሁበት ምክንያቱ ምንድን ነው? አንዳንድ ጊዜ እንረሳዋለን ስለ እነሱ መሆኑን እና ስለ ራሳችን እናደርገዋለን። ያ እኔ አባቴ ምን ነው ሌላ ሺህ ዓመት በኖረ፣ ግን ሺህ ዓመት የሚኖረው ያን የምወደውና ያም ጥንካሬው ያ የሚታገለኝ አባቴ ወድቆ እኔ care ሳደርግለት እያየሁ ራሴን ለማስደሰት ማለት ነው እንዲያደረግኩ ለማለት ግን እግዚአብሔር በሰጠን ጸጋ ምንድን ነው ያደረግነው? ልክ ያችን ወረቀት ሲፈርም፣ በእውነት ነው የምለው ይሄንን ለማንም ቤተሰብ ከባድ ነው፣ ቀላል አይደለም። የገባኝ ምንድን ነው፣ ያችን የመጨረሻዋን 45 ቀን ወይ 2 ወር maybe ሙዚቃ ነው የምንሰማው። ስለ ፍቅራችን ነው የምናወራው። ስለ ልጅነቱ ነው የምንጠይቀው። ስለ ባህሪው፣ ለምን አርቲስት እንዳልሆነ፣ ለምን እንደዚህ እንደሆነ፣ ለምን businessman እንደሆነ። It afforded us the opportunity እግዚአብሔር ፈቅዶ አባታችንን በተለየ መልኩ እንድናየው ከነ ክብሩ ነው የቀበርነው። ራሳችንን ለራሳችን ቢሆን ኖሮ እኔ የምልሽ እድሜ ልኩን ቢቆይልኝ ደስታው ነው። አሁንም ለእናታችን ምንም አላቅም። ምክንያቱም the last 9 አመት ህይወቴ ናት።
Oh, I know.
ትልቅ ሰው ናት። ግን I wouldn't wish it on her። ለእኔ ስል አላሰቃያትም፣ በክብር ሸኛታለሁ። ይሄንን ነው እነ ዶክተር አለም አንተነህ ማስተማር ያለባቸው። ቤተ ክርስቲያኑም ያስተምራል። አናውቀውም እንጂ ለምንድን ነው መጨረሻ ነው የኦርቶዶክስ follower ነኝ። መጨረሻ ደቂቃ ላይ ለምን ነው የምንሯሯጠው ስጋና ደሙ ለመስጠት? ስለምናውቀው ነው። More ብናወራበት እና ከራሳችን ውስጥ ያ ከዛ equation ውስጥ ሰው ምን ይለኛል፣ ሰው ምን ያደርግልኛል፣ እኛ ሰው ምን ይለኛል ብል ኖሮ 9 አመት በጣም ከባድ ነው ሰው ማስታመም። በጣም I think ወይዘሮ አበባም ልትለው ትችላለች። በጣም ከባድ ነው። By the way ይደክማል። እውነት እንነጋገር ይደክማል። Financially ይደክማል፣ physically ይደክማል፣ emotionally ይደክማል።
ልክ ነው።
ቤተሰብ ያጣላል፣ ከትዳር ያለያያል፣ ብዙ ነገር ያደርጋል። Care ማድረግ ቀላል ነገር አይደለም። ግን I wouldn't do it any other way, I wouldn't። የዛሬ ወር ተኩል my mom had heart attack። በ45 ደቂቃ ውስጥ ስገባ ግን decision ሰጥታልኝ ነው የጠበቀችኝ። መነሳት አትፈልግም፣ ምንም ነገር አልፈለገችም። እና ስጠይቃት አባቴ ቤት ነው የሚሄደው እኮ ነው መልሷ። ከዛ ላይ እንዴት ነው የምመልሳት እኔ እኔን ላስደስት? ስለዚህ ግዴታ ነው። ይህንም ማውራት አለብን። ቤተ ክርስቲያኑ መነጋገር አለበት። የእግዚአብሔርን ስራ እየሰራን አይደለም። እግዚአብሔርን በስቃይ ውስጥ እንድናልፍ የሚፈልግ አምላክ አይደለም። የፍቅር አምላክ ነው። ግዴታችን ምንድን ነው? Moral obligation አለብን። እናትም አባትም እህትም ወንድምም ማንም። አሁን እኔ አባቴን እናቴን ብዬ ሳይሆን ሰው ስለሆኑ ነው የምረዳቸው። ምክንያቱም እኔም ነገ ስወድቅ ቀና የሚያደርገኝ ሰው ስለምፈልግ።
ልክ ነው።
ደግነት ለራስ ነው።
በጣም ትልቅ ትልቅ ነገር ነው የተናገርሽው። ወይዘሮ አበባ ወደ አንቺ ልምጣ። ያንቺስ ምንድን ነው አሁን አልፈሽበት ዞር ብለሽ ስትመለከቺ ሌሎች በዚህ በጣም በከባድ ፈተና ውስጥ የሚያልፉ አሉ እና ይሄንን ነገር አውቀው quality of life ኣቸውን በተለይ ከባለቤትሽ ጋር ልጆችሽ የሚያሳልፉት የመጨረሻ ጊዜዎች አሉ። ቤትሽ አስታመሽ የመላክ ሁኔታ አጋጥሞሻል እና በዚህ ላይ እስቲ የምጨምረው ይህን ይህን ነገር ሰው አውቆ ቢረዳ ደስ ይለኛል ብትዩ ነገር ካለ፣ hospice አሁን አንቺም ስላለፍሽበት ነው እዛ ሄደሽ volunteer እያረግሽ እንደምታገለግይ አውቃለሁኝ እና ይሄ እንግዲህ ካየሹ እርዳታውን አይተሹ ስለተለማመድሹ እና ጥቅሙን ስላወቅሽ ነው እና በዚህ ላይ እስቲ ከአንቺ መንገድ የምትጨምሪው ነገር ምንድን ነው?
እሺ፣ መጀመሪያ ላይ ብዙ ጊዜ ሰዎች ሰው የታመመው ሰው የታመመው ሰው እያሉ more focus እንትን አለ ወደዛ ነው እንትን የሚያለው። ግን caregiver ኡና አብሮት ያሉ አካባቢዎችም እንደሱ ታመዋል ማለት ነው። ብዙ ድካም አለ እሷ እንዳለችው ምን አለ ግን እሱን ትንሽ ወደኋላ እየረሳሽው ይሄ ጊዜ አጭር ነው። ራስሽን በየቀኑ ሞራል እየሰጠሽ አለ አይደል ለጊዜው ነው እያልሽ ራስሽን እና ስታያቸው ደግሞ ምንም አቅም እንደሌለው ያ ሰው ስታቂ more የድሮውን እያስታወሽ የአሁኑ ጊዜ ደግሞ የሀዘን ብቻ ሳይሆን የመሰናበቻ ነው እያልሽ mentally ራስሽን ጭንቅላትሽን ካዘጋጀሽው ብዙ ነገር ቀላል እየሆነ ይመጣል።
እኔ ከራሴ experience ነው የምናገረው። አሁን እሱን ምግብም ስሰራ ልብሱንም ስቀይር አንዳንድ ነው patient ሲሆኑ አንዳንዴ አንድ ቀን ደስ ይላቸዋል፣ አንዳንድ ቀን ይከፋቸዋል። ግን አንቺ በተቻለ መጠን ደስ እያለሽ regret እንዳይመጣ ማለት ነው። ካለፈ በኋላ "I wish I done this" እንዳትይ ደስ ብሎ ማድረግ፣ ጸሎት ይረዳል ኃይለኛ። በዚህ አጋጣሚ በዚህ ችግር ብዙ ነገር የረዳኝ ጸሎት ነው እና ልጆቼንም አይዟችሁ፣ ይሄ ነገር ጊዜያዊ ነው፣ ግን አባታችሁ ጋር ጊዜ ያሳልፉ። ልጄ አሁን በ summer መሄድ ነበረባት ስፔን። አይ መሄድ ይቅርብሽ፣ ይሄ ጊዜ አይገኝም። እንዳልኩትም አባቷ ጋር እሷ internship ኡን next year ማድረግ ትችላለች እና ልጆችንም ቤተሰብንም aware እያረግሽ በሞራልና በ temporary ቢሆን በደስታ goodbye ን በደስታ እንዲያሳልፍ ለብዙ ሰው ጥሩ ይመስለኛል ለእኔ።
በጣም ትልቅ ቁም ነገር ነው የተናገራችሁት ሁለታችሁም ቢሆን። ይሄን ዋናውም እንግዲህ ይህንን ፕሮግራምም ለመስራት አስፈላጊ መሆኑንም የተረዳሁት በዚህ ምክንያት ነው። ምክንያቱም የሰው ልጅ ሞት በማንኛውም ጊዜ ቀላል ነገር አይደለም። ግን እንዴት አድርገን ነው በተቻለ መጠን ማንነታቸውን አክብረን የነሱን ሀሳብ አክብረን፣ ምክንያቱም ይለዩን እንጂ ይሄ የነሱ ህይወት ነው፣ የኔ ህይወት ነው። መጨረሻ ላይ ምን ማድረግ እንዳለብኝ ደግሞ ፈቃድ ቢጠየቅ ብዙን ጊዜ ዶክተር እንዳልከን ቤተሰቤ እንዳይጨነቅ በዛ ላይ የሚደረገው ይደረግልኝ፣ ግን በተረፈ quality of life ተጠብቆ የምንገናኝበት በሰላም የምንለያየንበት። እኔ ብዙም ብዬ ተናግሬዋለሁ ከዚህ በፊትም፣ ከእሷ ጋር ቁጭ ብዬ ቡና እየጠጣሁኝ ነው መሞቷ ካልቀረ ያንን ጊዜ በበሽታ በመድኃኒት ተጨናንቆ ከማሳለፍ እንዴት ነው ትዝታ እያደረግን እሷንም እያዝናናናት እሷንም ከእረፍቷ ትንሽ መለስ እያደረግን ማሳለፍ ብንችል ትልቅ ቁም ነገር ነው።
በጣም
ስለዚህ advance directive እንግዲህ የዛሬ ዋና ዋና መልእክቱ መጀመሪያ እንዴት ነው ህይወታችሁ ማለፍ እንዲፈልግ የምትፈልጉት ብለን መጠየቅ፣ ስለ እነሱ ማሰብ፣ በተረፈ ደግሞ caregiver ኦችን የሚያስታምሙትን መርዳትና መደገፍ ነው
ልክ ነው።
በጣም ትክክል።
ማለት ነው። እንግዲህ ጊዜያችሁን ወስዳችሁ ዶክተርም ወይዘሮ እሙም ወይዘሮ አበባም ጊዜያችሁን አሳልፋችሁ ታሪካችሁን ህይወታችሁን ስላካፈላችሁን ከ experience ስላካፈላችሁን በጣም አድርጌ አመሰግናችኋለሁ።
ልክ ነው።
በጣም እናመሰግናለን።
Thank you። እኛም እናመሰግናለን።
እሺ ተመልካቾቻችን እንግዲህ ፕሮግራማችን በዚህ ላይ ያበቃል።
Thank you።
በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ደህና ቆዩልን።